የዳውድ እህት ተከፍታም እንትን ብላም እንዳትሄድ ጥሩ አድርገሃል ብላ ማሰብ ትታ ልክ እነሱ ሲወጡ ከቤት ምን ትላለኝ?
አንተ ምን ማለት ነው?
ዝም በይ።
እኔ ለእሷ ማድረግህን አልጠላውም።
ዝም በይ።
አታጣላኝ።
ለእኔ ለምን አልገዛህም?
አየህ ራስ መጀመሪያ ደግሞ ለሚስት ነው የሚገዛው።
አሀ ለከሁለት አልነበረም ማለት ነው። እቤት ውስጥ ሰው ውሎ ይጦቅራል። እቤት ውስጥ ውሎ ፀሐይ ሳይነካው እስቲ ፀሐይ መቶሽ ያውቃል?
ምን ነው ተቀምጬ ውላለሁ እንዴ? ቤት ውስጥ
ውጭ ወጥተሽ ፀሐይ አይቶሽ ያውቃል?
ቤት ውስጥ ተቀምጬ አውቃለሁ ወይ?
ምን ታደርጋለሽ? ለባልሽ ወጥ መስራት ለልጆችሽ መስራት እኮ ነው።
ቆይ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ዛሬ እንግዲህ አምቲ እነ ሰኪና ጥለዋት ሄደዋል። አኩርፋለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ መጥተናል። እንግዲህ አምቲ አኩርፋለች፣ ሀዋም አኩርፋለች። ጉዴን ተመልከቱ። እንግዲህ አምቲ እነ ሰኪና ጥለውኝ ሄደዋል ብላ ታኮርፋለች። እቺ ደግሞ ነገሯን አንጥታለች። ኧረ ተይ ተይ፣ ለእናንተ ራሱ ለማውራት ይደብራል።
ማለት
አንቺን ካልደበረች ችግር የለውም።
መቼም ያአላህ። ለማንኛውም አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እንደምን አላችሁ? ደህና ናችሁ? እንግዲህ ያው ዛሬ ማለት ጀማልን እንትን ትይዋለሽ ምናምን ትሉኛላችሁ። ያው እኔ እውነቱን ነው የምናገረውና አስመሳይ ይሆናል አይደለ? ሰው ይወደኛል ባይ ምናምን። አዎ እውነት ነው። ምን ማለት ፈልገ ነው? እኔ ሰዋራ ማዳመጥ ነው። እና ተመልካች
እኔ ሲጀመር አሁን ከውጭ ስገባ ምንድን ነው አኩርፈሽኝ የምትጠብቂው?
ተመልካች ሲጀመር ማለት ነው ተመልካች በቃ ትናንትና ያሉህን ሰምተሃል እንዳለ ለምንድን ነው ለሀዋራ ልብስ ያልገዛህላት ምናምን ሲሉ ነበር። እና
ተመልካች ይበለው መብታቸው ነው የፈለጉትም ማለት።
አዎ ለእኔ ደግሞ እንዴት አልተገዛም? ምክንያቱም እኔ ያን ሁሉ በደልና ያን ሁሉ በሚዲያ አሰድበህኝ አላንድ ነገር እና አባቴን አክብሬ የቤት ሳስገባ አንተ እንዴት አውቀህ የሆነ ነገር አልገዛህም?
ይኸው እንግዲህ እንደዚህ ነው። አሁን እነሱን አሁን ነው የገቡት እነ ዳውድ ማለት ነው።
እነሱ ጋር አታነካከኝ። ይሄ አንተ ጉዳይ ነው። አታነካከኝ፣ ወደ ተመልካችም አታነካከኝ፣ ወደ ዳውድም አታነካከኝ። እኔ አሁን ትክክለኛ ጥያቄ ነው የጠየቅኩ፣ በተመልካች ፊት ነው ደግሞ የጠየቅኩ ማለት ነው። ምክንያቱም እኔ በዛን ሰዓት እና አባቴን አፈሬና እና አባቴን አክብሬ ያው ያንተ አባት ማለት የኔ ናቸው። ስለዚህ አባቴ ናቸው ብዬ እነሱን አክብሬ ቤት ስገባ አንተ ደግሞ ታውቃለህ በሚዲያ ስንት ነገር እንዳስባልከኝ ማለት ነው። አትረሳም መቼም ያንን ሁሉ አስብለኸኝ ያለ አንድ ነገር እንዴት ለእኔ አንድ ነገር እንኳን አበባ እንኳን እንዴት አይገዛልኝም?
አበባ አድርጌ ያልጋበዝኩሽም እንደ እንትን ወስጄ
ያማ አይደለም፣ ያ እኮ አይደለም እቤት ውስጥ ለእኔ
አሁን ቆይ ለተመልካች ላውራ ነው ዞሮ አሁን በነገራችን ላይ በእኔና በእሷ ነገር ጓደኛዬ ጋርም ተቆራርጬ የነበረ ተጣልተን ቤቴ ከመጣ በጣም ረዥም ጊዜ ሆኗል። ከዛ በፊት ስራ ወጥሮን መጥቶ አልነበረም። የኛ ጠብ ደግሞ ወደ 2 ወር ተጠጋ። በዛ በኩል በቃ ወደ ስንት በቃ ተገናኝተን አናውቅም። በሞት ብቻ ነው ተገናኝተን የነበረው።
እሱ ጥፋት የለበትም።
ቆይ እነሱ መጥተው አሁን 4 ቀናቸው ቤታችን ማሻላ ተባረከላህ 4 ቀን ከርሞ ሄዱ። እኔም ደግሞ ቅጣት ተቀጥቼ እህቱ እንዳታኮርፍ እንግዲህ እህቱ ለመጀመሪያ ጊዜ እኔ ቤት ስትመጣ ብዬ ያንን ስጦታ ገዛሁ። ጀማል ደግ አድርገሃል እኮ እቺ የዳውድ እህት ተከፍታም እንትን ብላም እንዳትሄድ ጥሩ አድርገሃል ብላ ማሰብ ትታ ልክ እነሱ ሲወጡ ከቤት ምን ትላለኝ?
አንተ ምን ማለት ነው?
ዝም በይ።
እኔ ለእሷ ማድረግህን አልጠላውም።
ዝም በይ።
አታጣላኝ።
ለእኔ ለምን አልገዛህም?
አየህ ራስ ወዳድነትህን እዚሁ ልንገር በተመልካች ፊት ማለት ነው። እኔ የራሴን ነው እንጂ የጠየቅኩ ለእሷ በማድረግ ደስ ብሎኝ ቪዲዮም ሰርተን አይተዋል።
ምን አስነሳሽ? ለእሷ ስለገዛሁ አይደል አሁን ይሄን ነገር ያነሳሽ?
አይደለም ለእሷ ገዛ ሳይሆን እንዴት ለእኔ ባዶ እጄን መጣ፣ አንድ ነገር አልገዛህልኝም ነው። እና ተመልካቾች እንግዲህ ለምን ለእኔ አንድ ነገር እንኳን የእርቃችንን ነገር መግዛት አለብህ ብዬ ነው ጥያቄ የጠየቅኩት።
ኧረ ፈጣሪ ወይ ድረስልኝ።
አለበት ወይስ የለበትም?
አንቺ እኔ ብር ይዘንብልኛል ወይ? ቆይ ምን የጎደለሽ ነገር አለ? ምን የጎደለሽ ነገር አለ?
ምን ማለት ነው?
አሁን እኮ የጎደለን እኛ ፍቅር ብቻ አይደለ? ፍቅር ነው። አሁን በቃ ተራርቀን ከርመናል። እስቲ ፍቅራችንን እንደሰው። እስቲ ሰላሙን ነገር ቅበሪ ጭንቅላትሽ ውስጥ ፍቅር ፍቅር መጀመሪያ ሆድሽን እደሽው።
እና አንተ እኔ ጋር ስትታረቅ አንድ ነገር እንዴት አልገዛህልኝም?
ይኸው ተመልካች ፊት የምነግርሽን ዛሬ አዳምጪኝ።
ማለት
ባለቤቴ ነሽ፣ እነዚህን ሁለት ልጆች ይዘሻል።
እሺ።
ራስሽን መጀመሪያ ጥለሻል።
ችግር የለውም። ያንንማ ራሴን የጣልኩበት ምክንያት
አንደኛው ውፍረት የሚባል የለም። እቤት ውስጥ ሰው ውሎ ይጦቅራል። እቤት ውስጥ ውሎ ፀሐይ ሳይነካው እስቲ ፀሐይ መጥቶሽ ያውቃል?
ምን ነው ተቀምጬ ውላለሁ እንዴ? ቤት ውስጥ
ውጭ ወጥተሽ ፀሐይ አይቶሽ ያውቃል ወይ?
እቤት ውስጥ ተቀምጬ አውቃለሁ ወይ?
ምን ታደርጋለሽ? ለባልሽ ወጥ መስራት፣ ለልጆችሽ መስራት እኮ ነው።
ቆይ ልንገራችሁ ተመልካቾች፣ ልጅ ተሸክሜ እቃ አጥባለሁ፣ ልጅ ተሸክሜ ልብስ አጥባለሁ፣ ልጅ ተሸክሜ ቤት አጸዳለሁ፣ ልጅ ተሸክሜ ምግብ እሰራለሁ።
አትንገራቸው፣ አትንገራቸው። እና ታዲያ ይሄ ታዲያ ለራስሽ
ምክንያቱም ጀማል አንድ ነገር አያግዘኝም እቤት ውስጥ ማለት ነው።
ጉዴን ተመልከቱ ወላሂ።
እና እውጭ ነው የሚውለው። እና እንዴ እኔም ስናገር አዳምጠኝ፣ እንከባበራ። አሁን እኮ ተመልካች ፊት ነው ማውራት የያዝ ነው። እሱ ያው እንግዲህ እንደምታውቁት በወላይ ስራ አለው። ጠዋት ይወጣ አለቃ ጭናለሁ ብሎ ኢንሻ ይመጣል እና እኔ ሁሉን ነገር ካዘጋጀሁ በኋላ ነው የሚመጣው።
ኧረ ጉዴን ስሙት፣ ጉዴን ስሙት።
ያው ምን ምን ሰርቼ እንደዋልኩኝ አታውቅም።
እኔ ላውራ በእናትሽ የሆዴን እስቲ ተንፈስ ልበላችሁ። ይኸው ወላሂ ነው የምላችሁ። አዋ ነገር ነገሩን ሆዷ ስለምታስገባ በቃ ሰውነቷ ወይ አልጨመረም። ሰው እኮ ወልዶ ምናምን ይወፍራል አይደለ? ወይ ደግሞ አለ አይደለ? እንደ ሰዎቹ ያው አረ ላውራበት አይደለም።
ማለት ፈልገህ ነው? አወራህ እኮ።
ይኸው ወላሂ ፊቷ ማለት ነው ጥቁር ቁር ብላ በቃ ተጎድታለች። ጭንቅላቷ ምን መጀመሪያ ሰውነትሽ እደሽ እስቲ ጭንቅላትሽ ፈታ አድርጊ። እኔ ማለት ነው ቆይ እስቲ ላውራ።
ስለዛ
እኔ ለምሳሌ ቤቴ አልሐምዱሊላ ውጭ ወጥታ ገበያ አታመጣም። ገበያ ራሱ ማመጣው እኔ ነኝ። ሁሉ ነገር እዚህ ይሄን ዕቃ ሰራው ምናምን የምትለውን ይሄንን ግድ ነው ለልጆቿ እና ለእኔ የሚሰራውን እና የምንበላበትን ዕቃ ካላጠበች እንዴ! ይህ መዳም ቅመሞች እኮ ስንት ፎቅ ነው አንቺ የሚያጥቡት? ትቀልዳለሽ እንዴ?
ታውቀኛለህ፣ የመዳም ቅመም ነበርኩኝ።
አይደለም።
አትሳት።
ይኸው እነሱ ማለት ነው ያን ሁሉ ስራ ሰርተው እነሱ ያን ሁላ ስራ ሰርተው ማለት ነው ያምርባቸዋል።
አንደፋፈር። እኔም ነበርኩ የመዳም ቅመም።
እጃዛ ወረድ ቢሉ ወላሂ ላዚም እንደነሱ ቆንጆ የለም።
እኔን አዳምጠኝ። እኔን አዳምጠኝ።
ኧረ በሰውየው ወይኔ ወይኔ
ነገር ማለቴ ራስ ወዳድ ሰው ጋር ስለምኖር ነው የማልወፍረው እንትን የምለው ሀሳብ ስላለብኝ ነው።
ነይ ነይ ጠፍጥፊያት እችን ጠፍጥፊያት።
ሀሳብ እና ደግሞ ሰውዬው ደግሞ ራስ ወዳድ ስለሆነ ራስ ወዳድነቱን ይዞ
እሷንም ጠፍጥፊልኝማ። እችን እናትሽን ጠፍጥፊልኝ። በቃ ምንም የምታወራው ነገር አልገባኝም።
እንዴ ተውኝ እንጂ ላውራበት። እንዴ ምን ሆናችሁ ነው?
እንዴ እመኚ፣ ጥፋትሽን እመኚ።
አንተም አወራህ፣ እኔም ላውራ።
አሁን ደግሞ ይሄን ቪዲዮ ከሁለት ራሱ ብታይ ይከፋታል።
እኔ በከውለት አይደለም እንዳትቀየሚ ከውልዬ። እኔ
ይሄን ነገር ያነሳሽው ለእሷ ትናንትና ልብስ ስላለበስኩ ነው።
በቃ ታዲያ እኔ እኮ ስለሷ ልብስ አሁን ስለሷ ልብስ አውርቻለሁ አላወራሁም?
አይደለ?
አንተ ነው ያወራኸው።
ከዛ በፊት እኮ አላነሳሽም።
ከዛ በፊትማ አንድ ቪዲዮ እንደሰራን እነሱ መጡ።
አንድ ቪዲዮ እንደሰራን መዝናኛ ሄደን ደስ ብሎሽ ዋልና አመሰግናለሁ።
እና የሆነ ነገር ገዝተህ ትመጣለህ ብዬ ተስፋ አድርጌ ነበረ። እነሱ መጡ። እነሱ ሲጣሉ ከዛ በኋላ ያው ምንጭርጭር አልክ አንተም ቤቴ ለምን ገቡ ተመልካች እንዳየው ማለት ነው። ያን ሁሉ ነገር እኔ እነሱን አረጋጋለሁ ወይስ አንተን የሆነ ነገር ግዛ እልሃለሁ? ምን የማይመስል ወሬ ታወራለህ? እና እኔ ደግሞ ለምን የእርቃችንን የሆነ ነገር ለምን አልተገዛልኝም?
ዙሮ አሁን ምንም
ምን ነው በተመልካች ፊት አልገዛሁም የለኝም ነው ወይስ ደግሞ እገዛለሁ ነው? እንዴ እኔ እኮ እንደዛ እንድትል ነው የምፈልገው እንጂ ወይ አለኝ እገዛለሁ ነው ወይ የለኝም አልገዛም ነው። ከዛ ወደ ከሁለት ወደ ዳውድ ምናምን እየሄድክ አታጣላኝ። እኔ ከሁለት እህቴ ናት።
እነሱ አሁን መኪና ላይ ወጥተው ሄደው አይደለም እነሱ አሁን ስለወጡ ይህን ነገር መጠየቅ ነበረብሽ።
እሺ ላውራ ቆይ።
ቢያንስ ይመስልብኛል ብለሽ እንኳን 2 ቀን አድረሽ እኮ ብትጠይቂ አይመስልብሽም።
እኔ እነግራታለሁ።
ሰዓታት እኮ አልቆየሽም።
ከውሊን የምወዳት እህቴ እንደሆነ ትናንትና ስታስደስታት እንደምወዳት በትክክል እንትን የምለው።
አኩርፈሽ። ኧረ ዝም በይ አታስመስሊ። ኧረ ይሄ ማስመሰል ነው። ወላሂ ነው የምላችሁ። ይኸው ልክ ትናንትና እኔ እኮ እየተናገርኩ ነበር እንደ አሽሙር አስመስዬ ቪዲዮ ላይ አንቺ እንዳቀኝ እያልኩ ማለት ነው። ምክንያቱም ይሄን ነገር እንደምታመጣ የሚስቴን ባህሪ ስለማቅ ነው።
ማለት
እና አውቃለሁ ባህሪሽን ለሌላ ሰው ሳረግ
ኧረ እኔ ደስ ነው ያለኝ ለከውሊ
እሰይ እና ዞሮ
እና ለማንኛውም ከውልዬ ይሄ የሚያወራው ወሬ ዝም ብሎ ነው እንዳትሰሚው። እኔ የራሴን ጥያቄ ነው የጠየኩት።
የሚያውቅ ያውቅሻል። እሱን ተይው፣ Commentator ኦች ይፍረዱኝ።
የራሴን ጥያቄ
ዞሮ እኔ ብር ይዘንብልኛል ወይ ምን አለበት አሁን ወጪ አውጥተሃል፣ ወጪ አውጥተሃል እስቲ ብለሽ ማዘን ትተሽ ሌላ ወጪ ትጠይቃለሽ።
መልስ አሁን ስላዘንተው አይደለም እኔ የጠየኩ፣ እችላለሁ አልችልም በለኝ ነው እንጂ ያው ወጪ አውጥተሃል እኮ አውቃለሁ።
ኧረ ወይኔ ጉዴ ፈላ።
ግን ለእኔ አበባ ደግሞ ያን ያክል አበባ መግዛት ለእኔ ብዙ ነው እንዴ?
ኧረ ጉድ በሉ፣ ኧረ ጉድ በሉ። ሲኒ በወር ስንት ነገር ነው የሚመጣብኝ።
ለማንኛውም እኔ አውጣ ብዬህ አይደለም፣ ማውጣት ያለብህ ራስህ ከአይምሮህ አውጥተህ ስታመጣልኝ ነበር ደስ የሚለኝ ማለት ነው።
አይደለም።
ግን እኔ አርግልኝ ብዬ ያረከው ነገር ደስ አይለኝም።
አሃ፣ አሁንም እንዳታረግ አልፈልግም ብለሽ ኩርፊያሽንና ነገርሽን ልቀጥይ ነው።
አዎ። ችግር የለውም። እኔ ነገር የለብኝም። ኧረ እኔ ነገር
ኧረ ዳውድ ደውልና እችን ልጅ መላ በለኝ። ለማንኛውም እንደዚህ አይነት ነገር ተከስቶ አሁን ኩርፈኛ ሆናለች። እኔ አሁን ለተመልካች ይህን ነገር ያቀረብኩት ስራሽን እንድትተይ ነው። ተኝ።
እኔ ተመልካች እንዳትቀየሙኝ። እኔ ያው እንደምታዩት ለእኔ እንዴት የእርቃችንን አበባ እንኳን ገዝተህ አልመጣልኝም ነው እንጂ ያልኩት።
በቃ ተሰታተናል። ኬክ እያጎረስኩኝ ያላጎረስኩሽ ጉዳይ አለ እንዴ?
ሌላ ነገር አላወራሁም። ያማ ሆ በልቻለሁ።
ያ ጠቀጠቅሽው እኮ ጠቀጠቅሽው።
እኔ መይካድኩኝ።
መብላት ብቻ ነው።
እንዴ ታዲያ እኔ እኮ አልካድኩም፣ በልቻለሁ እንዴ ሆነ ነው።
ጠቀጠቅሽው እኮ። ወይኔ።
እኔ እኮ አልበላሁም አላልኩም፣ ግን የምታደርግልኝን ነገር በስነ ስርዓት ነው የጠየቅኩ። ይሄንን ግዛልኝ፣ ይሄንን አድርግልኝ ማለት ደግሞ ነውር አይደለም።
ዞሮ ይገዛልሻል። መጀመሪያ
መጀመሪያ ደግሞ ለሚስት ነው የሚገዛው።
አሃ ለከሁለት አልነበረም ማለት ነው። ሽማግሌ እኮ ልካለሁ። በቃ እሷን ይዳርልኝ።
ታዲያ ምን ቸገረ? ደስ ይለኛል።
ትለምንልኛለሽ?
እኔ ራሴ እጄ ለምንልህ የለ እግሯ ላይ ወድቄ እባክሽ።
ይኸው ይኸው አያችዋ፣ መጀመሪያ ለሚስት ነው የምትለው። አያችዋ፣ አልወደደችም። ማን ነው ለእሷ አይተገዛውን ቀጥታ መጣችልኝ። አሁን ዙሪያ ዙራ ዙረሽ ዙረሽ መጣሽ።
አያችሁ ዳውድና ከውሊ ጋር ሊያጣላኝ። ኧረ ተው። እኔ ዳውድ ማለት ትልቅ ወንድ ለአንተ ጓደኛ ለእኔ
እሺ ግን እኔ አሁን የማወራው እንደ ወንድነት እንደ ወንድነት ለአንቺ የምመክረው እንደ ባልነት ማለት ነው።
እሺ።
መጀመሪያ ራስሽን የጣልሽውን ራስሽን መልሹ። ፊትሽን እኮ ጥለሽዋል፣ ተጥሏል እኮ በቃ ይኸው ፊትሽ በቃ እንደዚህ ሆኗል። በቃ
ችግር የለውም። ተገላግለሃል።
ስለዚህ ማለት ነው አንቺ ማድረግ ያለብሽ መጀመሪያ እደሽ ራስሽን።
እኔ ሳልሆን አንተ ስትንከባከበኝ ነው እኔ ማንነቴን የምመልሰው።
ምንድን ነው የምንከባከብሽ? እኔ ብረት ምጣድ ላይ አድርጌ ልቁላሽ እንዴ? እንዴ
እንደምታዩት እንዳይመስላችሁ።
ቂጧን ልቁላት እንዴ? አይደለም ቂጧን ልቁላት።
ያው አላወራም፣ የሆዴን ተውት ይቅርብኝ።
ኧረ እባክሽ፣ ኧረ ወላሂ አልሐምዱሊላህ እኔ ፀሐይ ፀሐይ አልነካሽም።
የሆዴን ባላወራ በሚዲያ ላይ አወራች ብለው
አቦ ተይው እሱን።
እንዳይሉ።
ፀሐይ ሳይነካው ሰው እኔ እኮ የሚገርመኝ የወንድሜ ሚስት አሁን አለች ገጠር አለች እኮ።
እኔ የምልህ ግን ቆይ፣ እኔ ፀሐይ ባይነካኝ
ብታዩት ማን ነው ወርቅ ነው የምትመስለው እዛ ፀሐይ ውስጥ ፍየል እየጠበቀች።
ችግር የለውም። ያንን ግን አንተ አሁን ማለት ነው ቆይ ቆይ፣ እኔ አሁን ምግብ እስክበላ ድረስ ልጁን ትይዝልኛለህ?
አንቺ ወስጄ ፍየል ባስጠብቅሽ ምን ልትሆኝ ነው? ልጁ ምንድን ነው? ልጁ ጦርነት ከፋች ነው እንዴ?
አትዋሽ። እኔ በተመልካች ፊት
አይደለም ልጁ እንደዚህ ይሮጣል እንዴ? ቀነኒሳ ነው እንዴ?
ኧረ ቢስሚላ። ለማንኛውም አንድ ነገር ልንገራችሁ፣ ህፃን ልጅ ስታሳድጉ ጠቁራችሁም ከስታችሁም በቃ ሁሉ ነገር ሆናችሁ ነው።
ኧረ እሱ ያከሳሽ የሚያጠቁርሽም ነገር ውስጥሽ ደህና ስላልሆነ ነው።
ምክንያቱም እኔ
ውስጥሽን አጽጂው፣ ደህና ሁኚ። ከዛ በኋላ ምንም የጎደለብሽ የለም። እስከ ዛሬም እስከ ዛሬ ምንም የጎደለብሽም የለም።
ሰላም ነኝ እኔ።
አሁንም ደግሞ ሁሉም ነገር ይደረግልሻል።
ምን
መጀመሪያ አንቺ ውስጥሽን ሰው ከፍትፍቱ ፊቱ ብሏል።
ኧረ እኔ ጽድት ያልኩ ነኝ።
ፊትሽን አንሺው።
እኔ ሆዴ ራሱ ቢከፋ ሆዴ ራሱ ቢከፋ ማለት ነው የሆዴን ይዤ ከላይ እስቃለሁ።
ይኸው እዛ ጥለሽዋል። ይኸው እዛ ጥለሽዋል። አንሺው።
እኔም በዚህ በኩል
አይ ጉድ ፈላ። እንግዳ ባልን ንዝንዝ ንዝንዝ ከበዛበት ባል ወጥቶ ጥርግ ብሎ ይሄዳል።
ታዲያ ምን ችግር ጥርግ ለሚል እኔ አልፈራ።
ኧረ ወይኔ። አቤት አቤት፣ በቃ ደህና ደሩ።
ጥርግ ለምትል
ዞሮ እንወዳችኋለን።
እና ለማንኛውም እኔ ያው የእኛ ቤተሰቦች እንዳትቀየሙኝ።
እኔ በቃ አሁን እምልሽ ይሄንን ብዬ ነው የምሄደው። ራስሽን አጽጂ፣ እደሽ ሰውነትሽን።
ውስጥሽን ደህና አድርገሽ ሰውነትሽ እንኳን ይመለስብሽ እንዴ።
ሰውነት የሚመለሰው ስትንከባከበኝ ነው።
ምን አይነት ሸይጣን እንደሆነ ራስ
እሱ ካልተንከባከበኝ ማለት ነው፣ በጎደለኝ ነገር እሱ ካልሞላኝ ማለቴ በጎኔ ካልቆመ፣ እኔ አንደኛ ልጅ እያሳደኩ ነው፣ ሁለተኛ ሀዘንተኛ ነኝ። ብዙ ነገር ነው የሚያስፈልገኝ፣ ብዙ ነገር ነው ከጎኔ መቆም ያለበት። ግን እሱ ሰው ከጎኔ በሚቆምበት ሰዓት ከጎኔ አልቆመም። እንደውም ተጣልቶ ጥሎኝ ነው የሄደው ማለት ነው በማይሆን ነገር። ስለዚህ አልሐምዱሊላህ እንደውም ቆሜ እሱ እኔ ትሞታለህ ብሎ ነበር እንደ ይሄ ሰውዬ ሲያስብ አልሞትኩልህም ጀማል። እንግዲህ እኔ ስሞትለት ወደ ሌላ ሚስት ሊያመራ ፈልጓል መሰል ሰውየው። እኔ ደግሞ አልሞትኩም። ፈጣሪ ደግሞ ቀኔ እስከሚደርስ ለልጆቼ ያኑረኝ እና የኛ ተመልካቾች እንዳትቀየሙኝ like አድርጉ፣ subscribe አድርጉ። እና ጀማል አልተሳካለትም ተመልሷል እሱ እና እሷን ተንከባከባት በሉልኝ መጀመሪያ የምትሉት ማለት ነው። እና ሰላም አለይኩም ወራህመቱላሂ ወበረከቱ።